አመሰግናለሁ ሀሰንና ማህሌት። እንዴት ናችሁ ተመልካቾቻችን? ሳምንታችሁ እንዴት ነበር? በዚህ ሳምንት የተለያዩ ኪነጥበባዊ ጉዳዮች በከተማችን ተከናውኖ ነበረ። ከነዚህ መካከል ደግሞ የተወሰኑትን ወደ እናንተ እናደርሳለን። ብታዩቸው ብትመለከቷቸው መልካም ነው ያልናቸውን ማለት ነው። ሳምንቱ እንዴት አለፈ ልንባባል ነው። ለእነዚህ ጉዳዮች ደግሞ የተወሰኑ ደቂቃዎችን ቅድስት ወልዴ ከእናንተ ጋር ቆይታ የማደርግ ነው የሚሆነው። በቅድሚያ በዚህ ሳምንት በሀገራችን በደማቅ ሁኔታ የተከበረውን የቡሄ ወይም የደብረ ታቦር በዓልን የምናስመለከታችሁ ነው የሚሆነው። ደብረ ታቦር በዓልን በደብረ ታቦር የተሰኘ በጎንደሯ የደብረ ታቦር ከተማ በድምቀት የተከበረውን በዓል ነው የምናነሳው። በዚህ ሃይማኖታዊና ባህላዊ ስርዓት ላይ በርካታ እንግዶችም በዓሉን ለማክበር ተገኝተዋል። አባቶች ይህንን በዓል ሃይማኖታዊና ባህላዊ ይዘቱን ጠብቀው ለትውልድ እንዳስረከቡ ሁሉ በዓሉ የበለጠ ጎልቶ ወደ ቀጣይ ትውልድ እንዲተላለፍ ለማስቻልም የበለጠም ጎልቶ ነበር የተከበረው። የሃይማኖት ሊቃውንት ሃይማኖታዊ ዝማሬዎችንና ስርዓቶችን ያከናወኑ ሲሆን ወጣቶችና ልጃገረዶችም ባህላዊ አልባሳት ደምቀውና አምረው ታይተው ሌላ ደግሞ የበዓሉ ድምቀትም ሆነው ነበረ። የደቡብ ጎንደር ዞን ዋና አስተዳዳሪ ይርጋ ሲሳይ ባስተላለፉት መልእክት የደብረ ታቦር በዓል የቱሪስት መዳረሻ ሆኖ በየዓመቱ ደምቆ እንዲከበር ሁሉ ተግቶ እንዲሰራም ጥሪ አቅርበዋል። ትውፊታቸውን የጠበቁ ባህላዊና ሃይማኖታዊ በዓላትን በመንግስታቱ ድርጅት የትምህርት የሳይንስና የባህል ተቋም ዩኔስኮ ከማስመዝገብ ባሻገርም ባህሉን ጠብቆ ማቆየትም ተገቢ መሆኑን አመላክተዋል።
ዘምር በለው ተነሳ በገናን አንሳ፣ ተቀኝለት በእልልታ ላዳኙ ጌታ። በደብረ ታቦር የተገለጠው ለእኔም ላንቺም ነው ብርሃን የሰጠው። ዘምር በለው ተነሳ በገና አንሳ።
ተመልካቾቻችን ከዚሁ ከቡሄ በዓል መረጃ አልወጣንም። ነገር ግን ከጎንደር ከተማ ደግሞ ወደ አዲስ አበባ ወደ መዲናችን እንምጣና በዚህ በከተማችን የነበረው አከባበር ምን ይመስላል የሚለውን ደግሞ የተወሰነው መረጃ ወደ እናንተ እናድርስ። ቡሄን እንደ ቡሄ የተሰኘ በዘ ኢትዮ ኢቨንት አማካኝነት የተዘጋጀው በዮድ አቢሲኒያ የተከወነው የቡሄ በዓል ደግሞ አንደኛው ፕሮግራም ነበረ። ይህ በዓል ትውፊቱን በጠበቀ መልኩ ከትውልድ ወደ ትውልድ ማስተላለፍን ዓላማ ያደረገ ሲሆን ቡሄ ታሪካዊ ዳራውን በኪነ ጥበብ ተዋዝቶ እንዲቀርብ ያደረገ ነበረ። በኪነ ጥበብ መድረኩ ላይ በባህላዊ ባንድ የተዋዙ ሙዚቃዎች፣ ስነ ግጥም፣ ባህሉን የጠበቀ የቡሄ ጭፈራ፣ ባህላዊ ውዝዋዜ፣ contemporary dance፣ ስለ ባህሉ ዲስኩር፣ ወግ፣ ኮሜዲ፣ የጅራፍ ማጮህና ማግመድም ውድድር፣ የችቦ ማብራት ፕሮግራምም ቀርቦ ነበረ። ቡሄን እንደ ቡሄ የተሰኘው ይህ ልዩ የኪነ ጥበብ ምሽት ላይ የተለያዩ የክብር እንግዶችና የሜሪ ጆይ ህጻናትን ጨምሮ ከ300 በላይ ታዳሚያን በተገኙበት ነበረ ክንውኑ ሲከናወን ወይም ደግሞ ሲደረግ ያመሸው። 50 የሜሪ ጆይ ህጻናትም ሙሉ ወጫቸው ተሸፍኖ በበዓሉ ላይም ተሳትፈዋል። ይህ ልዩ የእንግዲህ ህጻናት የሚወዱት ልጆች የሚወዱት በዓል እንደ መሆኑ መጠን ደግሞ ህጻናቱን በማዝናናት ቤተሰባዊ ስሜትንም የፈጠረ ነበር። ከቡሄ በዓል መረጃ አሁንም አልወጣንም ተመልካቾቻችን። ዜማ የብዕር የተሰኘ የሴት ደራሲያን ማህበር ከጋዜጠኛ እናት ፋንታውቤ ጋር የከወኑት የቡሄ በዓል አከባበር ደግሞ በዚህ በከተማችን በዚህ ሳምንት ተከናውኖ ነበረ። ይህ በዓል ለ11ኛ ጊዜ ዘንድሮን ጨምሮ ማለት ነው ሲከናወን የቆየ ነበረ። በዝግጅቱ የቡሄ በዓልን ባህላዊና ትውፊታዊ ስርዓቱን ጠብቆ እንዲከበር ለትውልድም ለማስተላለፍ ያለመ ነበረ። ለዚህም ማሳያ ደግሞ በእንቆጳዚን የቲያትር ቡድን የቡሄ ባህላዊ ጭፈራ፣ ቅኔ፣ ፉከራ፣ ሽለላም የቀረበበት ነበር። ከዚህም በተጨማሪ አፍሪካ ኢንተርናሽናል የቴኳንዶ ቡድን ኢትዮጵያዊነትንና ቡሄን ያስተሳሰረ choreography ም አቅርቧል። በፕሮግራሙ ላይ ደራሲ ፀሐይ መላኩ፣ ደራሲ ውዳላት ገዳሙና ሌሎችም ተገኝተውበት ነበረ። ደራሲና መምህር የሻው ተሰማ የኮተቤው የቡሄ በዓል አከባበርን ከስነ ቃል አንጻር ምን ይመስላል የሚለውንም ትንታኔ ያቀረበበት ነበር።
ወደ ሌላ ጉዳያችን ተሻግረናል ተመልካቾቻችን። ልጆች ለልጆች የተሰኘ የፒዛ መጋገር አዝናኝና አስተማሪ የሆነ መርሃ ግብር በዚህ ሳምንት በወዳጅነት አደባባይ በሚገኘው ኦኬዥን ካፌና ሬስቶራንት ባለፉት 3 ሳምንታት በተከታታይ ሲከናወን ነበር። ህጻናት እንዲሁም ደግሞ ወላጆቻቸው በተገኙበት ነበረ ይህ ክንውን ሲደረግ የነበረው። የውድድሩ ዓላማ ህጻናት ምግብን ከመስራት ባሻገር ልምምድን ማድረግ እንዲችሉ፣ ውድድሩ ደግሞ ከሚገኘው ገቢም ለህጻናት ለልብ ህሙማን መርጃ ማዕከል እንዲውልም ያለመ ነው። ይህ ልጆች በጎ አድራጎትን ከወዲሁ እየተለማመዱ እንዲያድጉም ያስችላል። በዚህ አዝናኝና አስተማሪ የፒዛ መጋገር ስልጠና 115 18 ህጻናት ተሳትፈዋል። ህጻናቱ ለመሳተፍም የከፈሉት 2000 ብርና ከለጋሽ ድርጅቶች ጋር ተደምሮ 539 ሺህ ብር የገንዘብ ድጋፍ ለልብ ህሙማን ሕክምና እንዲውል ተደርጓል። ከዚህም በተጨማሪ ኦኬዥን ካፌና ሬስቶራንት 150 ሺህ ብር የሚጠጋ የአይነት ድጋፍ ከማድረጉም በተጨማሪ 100 ሺህ ብር ድጋፍ አድርጓል። በመዝጊያ ስነ ስርዓቱ ላይም በክብር እንግድነት የተገኙት ተወዳጇ ኮማንደር አትሌት ደራርቱ ቱሉና አትሌት ሰለሞን ባረጋ ከህፃናቱ ጋር ፒዛ በመጋገር አስደናቂ አዝናኝ የሆነ ቆይታን አድርገው ነበር። ባሳለፍነው ሳምንት የንባብ ለህይወት የመጽሐፍ አውደ ርዕይ በአዲስ አበባ ከተማ ተከናውኖ ነበር። ይህ አውደ ርዕይ የተለያዩ ዝግጅቶችን ያካተተና የያዘ ነበር። እኛም በፋና ቀለማት ይህንን ሁነት ምን ይመስላል የሚለውን ከዚህ ቀደም አስመልክተናችሁ ነበረ። ታዲያ ከዝግጅቱ ፍጻሜ በኋላ የባህር ዳር ከተማ የ2015 የዓመቱ የመጽሐፍት መዲና ሽልማት ባለቤትነትን ክብር ተሰጥቷታል። ሸላሚዎቹ ንባብ ለህይወትና ነዋይ ስትሪትስ ሚዲያ ናቸው። ተሸላሚዋ ከተማ በቀጣይ የ2015 የተለያዩ ከተማዋን የመጽሐፍት ደራሲያን፣ አታሚዎችና የኢንዱስትሪውን ዘርፍ የሚያጠናክሩ ተግባራት እንድታከናውን ይጠበቅባታል። የአምስተኛው የንባብ ለህይወት ዝግጅት ለመጀመሪያ ጊዜ የሆነው ይህ ሽልማት ወደፊትም በየዓመቱ ይሰጣል ተብሎም ይጠበቃል። ሽልማቱ ጠቃሚ የሆኑ የንባብ ባህልን የሚያዳብሩ፣ የከተማችንን ደራሲያን የሚያነቃቁ፣ የህትመት ገበያውንም በማጠናከር ደረጃ አብይ ጠቀሜታ ይኖረዋል ተብሎ ይጠበቃል። ፋና ቀለማት ላይ ናችሁ ተመልካቾቻችን። ሳምንቱ እንዴት አለፈ እየተባባልን ነው። አሁንም እንቀጥላለን። የራስ መንገድ የተሰኘው ፊልም በዚህ ሳምንት በተሰጠው ጋዜጣዊ መግለጫ ላይ ሰኔ 16 ነሐሴ 16 ሰኞ 2014 ዓ.ም በስካይላይት ሆቴል በድምቀት እንደሚከበር ወይም ደግሞ እንደሚመረቅ ተነግሯል። በአርቲስት ሰለሞን ቦጋለ የተዘጋጀና የተደረሰ ፊልም ነው። የራስ መንገድ ፊልም ላይ ሰለሞን ቦጋለ፣ አብራር አብዶ፣ ፍጹም ጸጋዬ፣ ሮማን በፍቃዱ፣ ዘውዱ አበጋዝ፣ ሀና ተረፈና ሌሎችም ተውነውበታል። የፊልሙ የተወሰነ ገቢው በአርቲስት ሰለሞን ቦጋለና ጓደኞቹ አማካኝነት የተቋቋመ ህብረት ለበጎ የኢትዮጵያን በጎ አድራጎት ድርጅት ገቢ ይሆናልም ተብሏል። ሰኞ ነሐሴ 16 ቀን 2014 ዓ.ም በስካይላይት ሆቴል የሚመረቀው ፊልሙ የመግቢያ ዋጋ እራትን ጨምሮ 2000 ብር እንደሆነ አዘጋጆቹ በብሔራዊ ቲያትር በሰጡት ጋዜጣዊ መግለጫ ላይ አሳውቀዋል። በምረቃ ስነ ስርዓቱም 1000 ሰዎች በላይ ይገኛሉ ተብሎም ይጠበቃል። ህብረት ለበጎ የኢትዮጵያን በጎ አድራጎት ድርጅት ለማገዝ ለሚሹ ኢትዮጵያውያን በሙሉ የመግቢያ ትኬቱን በመግዛትና ጥበቡን በመደገፍ የራሳቸውን ኃላፊነት እንዲወጡ አዘጋጆቹ በሰጡት ጋዜጣዊ መግለጫ ላይ ተናግረዋል።
የሰው ሚስት እንዴት ትወዳለህ?
ፈራሁ።
ክፉ ነው። አበሰበስካት። በቃ ትዳር።
ባሳለፍነው ሳምንት ከሰማናቸው እጅግ ደስ የሚያሰኙ ጉዳዮች መካከል አንደኛው ታላቁ የኢትዮጵያ ህዳሴ ግድብ ሶስተኛው የውሃ ሙሌት እንዲሁም ደግሞ ሁለተኛው ተርባይን ኃይል ማመንጨቱን መስማታችን ነበር። ለብዙዎች ለኢትዮጵያን እንዲሁም ደግሞ ለኢትዮጵያን ወዳጆች እጅግ ደስ የሚያሰኝ ሁነት ነበረ። በጃፓኗ ካናጋዋ ግዛት በማቺዳ ከተማ ደግሞ ይህንን የምስራች ተከትሎ ህዳሴ ግድቡን በማስመልከት ድጋፍ ላደረጉ አካላት ደግሞ ምስጋና ቀርቦላቸው ነበር። በመድረኩም በክብር እንግድነት የተገኙት በጃፓን የኢትዮጵያ አምባሳደር ተፈራ ደርበው በታላቁ የኢትዮጵያ ህዳሴ ግድብ ሶስተኛው የውሃ ሙሌት እንዲጠናቀቅ አበክረው ለሰሩና ድጋፍ ላደረጉ አካላት ምስጋናን አቅርበዋል። በዚህም የምስጋና መርሃ ግብር ላይ የኢትዮጵያን ባህል ማስተዋወቅም ዝግጅት ተካሂዷል። በዚህ ደማቅ ዝግጅት በኢትዮጵያ የቀድሞ የጃፓን አምባሳደር ዳይሱኬ ማትሱናጋን ጨምሮ በጃፓን የሚኖሩ ኢትዮጵያንም ተገኝተውበት ነበር።
ለዋል ውለታ ለአገር።
የወገኑን ተስፋ ደመራ እሱ ቀልጦ እንደ ሰም ሊያበራ በላቡ በራሱ ጥረት ላሳየን እንደምንችል መስራት።
በዚህ ሳምንት ከሰማናቸው እጅግ አሳዛኝ ጉዳዮች መካከል ደግሞ አንደኛው የሆነው የዳውሮ ብሔር አምባሳደር የሆኑት አርቲስት ስንታየው አሻፎ ህልፈተ ህይወት ነበረ። አርቲስት ስንታየው አሻፎ ድምፃዊ፣ ገጣሚ፣ የዜማ አቀናባሪ፣ የሙዚቃ መሳሪያ ተጫዋች፣ ተወዛዋዥና መምህር ነበሩ። በህይወት ዘመኑም በእነዚህ ሙያዎች በሀገር ፍቅር ቲያትር ቤትን ጨምሮ በሰሜን ኦሞ ዞን፣ በደቡብ ክልልና በአሁኑ የደቡብ ምዕራብ ኢትዮጵያ ህዝቦች ክልል እየተዘዋወሩም የኪነ ጥበብ እድገትን ከፍተኛ አስተዋጽኦም አበርክተዋል። አርቲስት ስንታየው አሻፎ በተሰማሩበት የሙያ መስክ በርካታ ድምፃውያንንም ቀርጸዋል። አርቲስቱ ባደረባቸው ህመም ሲረዱ ቆይተው በያዝነው ሳምንት ህይወታቸው አልፏል። ፋና ብሮድካስቲንግ ኮርፖሬት ለወዳጅ ዘመዶቻቸው፣ ለአድናቂዎቻቸው ሁሉ ከልብ መጽናናትን ይመኛል። ተመልካቾቻችን፣ በፋና ቀለማት በተለይ ደግሞ በዚህ ክረምት እንድታነቧቸው ለረፍታችሁ ይሆናሉ ስንል በየሳምንቱ የሚወጡ መጽሐፍትን እንጠቁማችሁ ነበረ። ዛሬም ደግሞ በዚህ ሳምንት ከተመረቁ መጽሐፍት መካከል የአስናቀ ሲሳይ መጽሐፍት ይገኝበታል። ይህ የመጽሐፍ ምረቃ ፕሮግራም ላይ ደግሞ ባልደረባዬ የውብዳር ጌትዬ ተገኝታ ነበር። በዛም ተገኝታ የተወሰነ ያየችውን ብታዩት እናንተም ብላ ልታስመለክተን ነው። እኔ ግን ከወዲሁ እሰናበታለሁኝ። እጅግ ያማረ ቀን ከፋና ቀለማት ጋር እንዲሆንላችሁ እመኛለሁኝ። መልካም ጊዜ።
ሰላም፣ እንዴት ናችሁ የተወደዳችሁ ተመልካቾቻችን? አሁን የምገኘው እንግዲህ በሸራተን አዲስ ሆቴል ውስጥ ነው። ከዚህም በፊት ሁለት መጽሐፍቶችን አስመርቋል። አፍሪካ አንድንና የሰቆቃ ምድር ፍልስጤም የሚል መጽሐፍቶችን ያስመረቀው አስናቀው ሲሳይ ተገኝ ዛሬ ደግሞ ሁለት መጽሐፍቶችን በድጋሚ ሊያስመርቅ እዚህ ሸራተን አዲስ ውስጥ እንግዳ አድርጎ ጠርቶናል። እኛም እንግዲህ ተገኝተናል። መጽሐፉ ሂደቱ ምን እንደሚመስል፣ ውስጡ ያለው ይዘትም ምን እንደሚመስል ውስጥ ገብተን ደግሞ ያለውን ሂደት እንከታተላለን። መልካም ጊዜ እንዲሆንላችሁ ከወዲሁ እመኛለሁ።
ዛሬ የሚመረቁት መጽሐፎች አንደኛው የአፍሪካ ተከታታይ ሳይሆን ራሱን የቻለ ይሄ አፍሪካ ሁለት የሚለው መጽሐፍ ነው። ሁለተኛው የ Middle East የሆነው more ከአፍሪካና ከኢትዮጵያ ጋር የተገናኙ ታሪኮች ናቸው። የአኬልዳማ ወይንም የደም ምድር የሚለው ነው። ቀደም ሲል የታተሙት አፍሪካ ቁጥር 1 በአፍሪካ ላይ ያተኮረ፣ የኢትዮጵያና Ethiopianism ላይ ያተኮረና ስለ Pan Africanist የሚያወራ ነው። ይሄ የመጀመሪያው ነው። የሰቆቃ ምድር ፍልስጤም የሚለው መካከለኛው ምስራቅ ላይ አተኩሮ፣ ሁሉም መጽሐፎች fact ን አተኩሮ የሚሰሩ ናቸው። እነዚህ ተከታታይ የዮጋ መጽሐፎች ናቸው። አንድና ሁለት ናቸው የታተሙት። ሶስትና አራት ይቀጥላሉ። አፍሪካ ላይና በተለይ Middle East ላይ በእኔም profession የመካከለኛው ምስራቅና የአፍሪካ ጥናት ከፍተኛ ጥናትና ምርምር ላይ እየሰራሁ በመሆኑ እነሱ ላይ ያተኮረ ነው።
አስናቀው ሲሳይ ተገኝ የሚባል በተለይ በደቡብ አፍሪካ የነጻነት ትግል ላይ በአፓርታይድ ዘመን ወደ ደቡብ አፍሪካ ገብቶ በጣም በሚስጥር ሆኖ የደቡብ አፍሪካውያን የ ANC፣ የ African National Congress የፓርቲ አባላት ደህንነቶችን ሲያሰለጥን የነበረ ሰው ነው። በደቡብ አፍሪካ ታሪክ ውስጥ ትልቅ ቦታ ያለው ነው። ደቡብ አፍሪካውያን ራሳቸው በጻፏቸው በሰሯቸው documentary ፊልሞች ጭምር አስናቀው ሲሳይ ተገኝ በጨለማ ዘመናቸው ወቅት የመጣላቸው ነው። So የደቡብ አፍሪካን የ ANC ን ታሪክ፣ የ African National Congress ከየት ተነስቶ የት እንደደረሰ የአፍሪካ ቁጥር አንድ መጽሐፍ ውስጥ ገልጾታል።
እስከ 12 የሚቀጥል ነው። እንደ ኢንሳይክሎፔዲያ 1፣ 2፣ 3 እያለ ግን ራሱን የቻለ ነው። በተለይ የበርሊን ኮንፈረንስ በአፍሪካ ላይ ምን ያህል ሰቆቃዊ ግፍ እንዳሳደረና ከዛ ጋር ተያያዥነት ያላቸው ምን ያህል አፍሪካውያን በመጀመሪያው የዓለም ጦርነት፣ በሁለተኛው የዓለም ጦርነት ምን ያህል sacrifice እንዳደረጉ፣ መስዋዕትነት እንደከፈሉ፣ በንብረታቸው፣ በሀብታቸው፣ በመስዋዕትነታቸው፣ በጉልበታቸው ከፍተኛ እንትን አድርገዋል። ሁለተኛ ይሄ በተለምዶ ከሰሃራ በታች የሚባሉ ሀገሮች ላይ ያሉትን የተለያዩ አመለካከቶች እና ዘርፎችን በጉልህ ቀርጾ ያስቀምጣል። በናሚቢያ የተደረገውን የመጀመሪያው ዓለም ጦርነት በፊት የተደረገውን የ colony ላይ ለመጡት ደቾች ጀርመኖች ያደረጉትን ጭፍጨፋ በግልጽ ያሳያል። ይሄ እንዳይነገር ተደርጎ የቆዩ ናቸው እና ሁሉን ታሪኮች አጉልቶ የፓን አፍሪካኒስት ዋናው መርሁ ታሪኮችን ጠንቅቆ ማወቅ ነው። ያን ታሪኮችን ጠንቅቆ ማወቅ ደግሞ ለወደፊቱ እንዲረዳን፣ መጥፎ ነገሮችን avoid እንድናደርግ፣ አስተምረውን ሊያልፉ የሚችሉትን አስተምረውን እንድናልፍ፣ ልናገኘው የምንችለውን ከፍተኛውን ስታንዳርድ የአፍሪካ በኢንዱስትሪ፣ በቴክኖሎጂ፣ በኑሮ ስታንዳርድ ከፍተኛውን ደረጃ ለማግኘት ፓን አፍሪካኒዝም ዋናው መሰረት መሆኑን የሚያሳይ እና በተለይ የበርሊን ኮንፈረንስ እንዴት በዱላ ቅብብል ለ League of Nation እንዳቀበለው፣ League of Nation ለተባበሩት መንግስታት እንዴት እንዳቀበለው፣ ይሄን ቅብብሎሽ ጸረ አፍሪካ የሆኑትን ቅብብሎሽ በግልጽ የሚያሳይ ነው።
አፍሪካ ቁጥር 2 አፍሪካውያን ከበርሊን ኮንፈረንስ 1884 እስከ 85 ድረስ ተሰብስበው የኮሎኒያሊስቶች ወይም ቅኝ ገዢዎች እና አሜሪካ ጭምር አፍሪካን እንዴት እንደሚቀራመቱ Scramble for Africa ብለው ካርታ አስቀምጠው እያንዳንዱን ቦታ በ share እንዴት አድርገው እንደሚከፋፈሉ ወስነው አፍሪካን እንዴት አድርገው እንደገዟት የሚያሳይ ነው። ከዛ ደግሞ አፍሪካውያን ከዚህ ወረራ ከዚህ መከራ እንዴት እንደሚላቀቁ ያሳያቸው የአድዋ ጦርነት የካቲት 23 1888 አድዋ ላይ ኢትዮጵያውያን እንዴት አድርገው ድል እንዳደረጉ በግማሽ ቀን ጦርነት። ከዛ መላው አፍሪካ ብርሃን በራለ። ለካ ማሸነፍ ይቻላል፣ እነዚህን ቅኝ ገዢዎች ማሸነፍ ይቻላል፣ ነፃ መውጣት ይቻላል የሚለው አስተሳሰብ ከዛ ጊዜ ጀምሮ መጣ። ብዙዎች ያንን አርማ አድርገው መታገል፣ መሄድ፣ ወደፊት አርበኛ መሆን ምናምን እዛ ውስጥ ገቡ። ያሸነፉ የመጡበትን ታሪክ ያሳያል። ይህንን የኢትዮጵያ ምሁራን ማስተማር አለባቸው፣ ማሳወቅ አለባቸው። በአፍሪካ ነፃነት ውስጥ ኢትዮጵያ ያላትን አስተዋጽኦ መንገር አለባቸው። እዚህ ውስጣችን የሚያቆራቁዘን ትንሽ ነገሮች የዘር ጎሳ፣ ድሮ ደግሞ አፍሪካ ውስጥ አፍሪካ በቀለም በጎሳ በዘር እንዳይከፋፈሉ የታገለ ነፃ ያወጣናቸው መሆናችንን ይህን ማስተማር ከትልልቆቹ ምሁራን ይጠበቃል ብዬ ነው የማስበው።
ሸራተን አዲስ ውስጥ የነበረን የመጽሐፍ ምረቃ ይህንን ይመስል ነበረ። የዛሬው መጽሐፍ ምረቃ እንግዲህ አፍሪካ ሁለትንና አኬልዳማን ነው እዚሁ ሸራተን አዲስ ውስጥ የተመረቀው ይህ መጽሐፍ። እናንተም እየገዛችሁ እንድታነቡ ከወዲሁ ጋብዛችኋለሁ። የዛሬ ቆይታችን ይህንን ይመስላል።